ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። ፕሬዚዳንት ሳህለ ወርቅ ዘውዴ የኦስትሪያውን መራሄ መንግስት ሴባስቲያን ኩርዝን በጽህፈት ቤታቸው ተቀብለው አነጋገሩ። የኢትዮጵያና ኦስትሪያ የሁለትዮሽ ግንኙነት ጠንካራ እንደሆነ የገለጹት ፕሬዝዳንቷ ግንኙነቱ አሁን የተጀመረ እንዳልሆነም አስታውሰዋል። በኢትዮጵያ ኢንቨስት ማድረግ ለሚፈልጉ ባለሀብቶችም ሀገሪቷ ምቹና ብዙ መልካም ነገሮች ያሏት መሆኑን አስረድተዋል። ሴባስቲያን ኩርዝ በበኩላቸው በሁለት ሀገራት መካከል ያለው የልማት ትብብር በጥሩ ሁኔታ ላይ እንደሚገኝ ገልጸው ግንኙነቱን ማጠናከር ይገባል ብለዋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በኢትዮጵያ ጉብኝት በማድረግ ላይ የሚገኙትን የጣሊያን ምክትል የውጭ ጉዳይ ሚኒስትር ኢማኑኤላ ደርሊን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። በኢትዮጵያና በጣሊያን መካከል ያለው የፖለቲካ ግንኙነት በኢኮኖሚ ትብብር መደገፍ እንደሚገባው የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በውይይታቸው አንስተዋል። አያይዘውም የጣሊያን ባለሀብቶች ኢትዮጵያ ውስጥ እንዲሰማሩ ብሎም እየተካሄደ ያለውን የመሰረተ ልማት ግንባታም እንዲደግፉ ጥሪ አቅርበዋል። በአፍሪካ ቀንድ የሰላምና መረጋጋት ጉዳዮች ላይ በጋራ ለመስራት ኢትዮጵያ ዝግጁ መሆኗንም የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል። የጣሊያን ምክትል የውጭ ጉዳይ ሚኒስትሯ በበኩላቸው የጣሊያን መንግስት ለአፍሪካ ቀንድ ኢኮኖሚያዊ ውህደት እንደሚደግፍ መግለጻቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በመረጃው አመልክቷል። ፎርብስ መጽሔት የፈረንጆቹ 2018 ዓ.ም 100 ተጽዕኖ ፈጣሪ ብሎ ከዘረዘራቸው 100 ሴቶች መካከል የኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ መካተታቸው ተጠቆመ። መጽሔቱ ተጽዕኖ ፈጣሪ ብሎ ከዘረዘራቸው 100 እንስቶች ውስጥ ፕሬዝዳንት ሳህለ ወርቅ ዘውዴ ብቸኛ አፍሪካዊት ናቸው። ዝርዝሩን ወይንሸት ዘውዴ ተመልክተዋለች።
ፎርብስ መጽሔት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን በአሁኑ ወቅት በአፍሪካ ብቸኛዋ ሴት ርዕሰ ብሔር መሆናቸውን አንስቶ ለበርካታ ዓመታት በተባበሩት መንግስታት ድርጅት ያገለገሉና የምንጊዜም ዲፕሎማት ሲል ገልጿቸዋል። ፕሬዝዳንቷ በተመረጡበት ወቅት ለሀገራቸው ፓርላማ የሴቶች ድምጽ ሆነው እንደሚሰሩ ብሎም ለሰላም ከፍተኛ ትኩረት እንደሚሰጡ መናገራቸውን ያስታወሰው ፎርብስ መጽሔት የእርሳቸው መመረጥ በኢትዮጵያ ለጾታ እኩልነት መስፈን አዎንታዊ ሚናው የጎላ መሆኑን ጠቅሷል። የጀርመኗ መራሒተ መንግስት አንጌላ ሜርክል፣ የብሪታንያ ጠቅላይ ሚኒስትር ቴሬዛ ሜይ፣ የዓለም አቀፉ የገንዘብ ተቋም IMF ኃላፊ ክርስቲን ላጋርድ፣ ኦፕራ ዊንፍሬን ጨምሮ ፖለቲከኛ፣ የንግድ ሰው፣ ምሁራንና ስፖርተኞች በመጽሔቱ ዝርዝር የተካተቱ ሲሆን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ብቸኛ አፍሪካዊትም ናቸው። የ2018ቱ የዓለም 100 ተጽዕኖ ፈጣሪ ሴቶች መዝገብ በስራቸው ፈርጥ ሊሆኑ የሚችሉ ተግባራትን ያከናወኑ፣ በፈጠራ ስራ ትልቅ ድርሻ ያላቸው፣ የነበረ ልማድን ለማስቀረት የታገሉና ተጽዕኖ የፈጠሩ ግለሰቦች የሚሰፍሩ እንደሆነም ፎርብስ መጽሔት ገልጿል።
በሀገሪቷ እየታየ ያለው የለውጥ ሂደት የወረዳና ቀበሌ መዋቅር ድረስ ባለመውረዱ ምክንያት በሕዝቡ ውስጥ ግጭቶች እንዲፈጠሩ ማድረጉን የሰማያዊ ፓርቲ አስታወቀ። የፓርቲው ከፍተኛ አመራሮች ከ15 በላይ በሚሆኑ በሀገሪቷ የተለያዩ ክፍሎች የሚገኙ ዞኖችና ወረዳዎች ላይ በመንቀሳቀስ በአካባቢው የሚታዩ ችግሮችን መታዘብ መቻላቸው ተነግሯል። ሀሊማ ሰፋ ዝርዝር አላት።
የሰማያዊ ፓርቲ አገርን እንደ አንድ ለማስቀጠልና የለውጡን ሂደት አስተማማኝ ለማድረግ ለሰላምና መረጋጋት ዘብ ልንቆም ይገባል በሚል መሪ ሀሳብ መግለጫ ሰጥቷል። በመግለጫው ላይ እንደተጠቆመውም ኢትዮጵያ የያዘችው የለውጥ ጎዳና የሁሉም ፍላጎትና መሻት ያካተተና በጠንካራ መሰረት ላይ የተዋቀረ እንዲሆን የሁሉም ህብረተሰብ ርብርብ ይፈልጋል። የፓርቲው ከፍተኛ አመራሮች ለ30 ቀናት ከ15 በላይ በሚሆኑ ዞኖች ላይ በመንቀሳቀስ አገሪቷ ያለችበትን ሁኔታ መታዘባቸው የተነገረ ሲሆን በቆይታቸውም ከፓርቲያቸው መዋቅሮችና ከዞንና ወረዳ ባለስልጣናት ጋር መገናኘት መቻላቸውን አብራርተዋል።
በፌዴራል ደረጃ የሚፈለጉ ለውጦች እየታዩ ቢሆንም በዞንና ቀበሌ ድረስ ባለመውረዱ ምክንያት በአንዳንድ ቦታዎች የግጭት ምክንያት ሲሆኑ መታየታቸውን አስረድተዋል። ለውጡን ተቋማዊ ለማድረግ ውይይቶች ቢጀመሩም ሰላምና መረጋጋት ካልሰፈነ የሚፈለገውን ስርዓት ለመገንባትም ሆነ ለውጡን ለማስቀጠል እንደማይቻል የፓርቲው ከፍተኛ አመራሮች ገልጸዋል። መንግስት ችግሩን ለመፍታት ታች ድረስ ወርዶ መንቀሳቀስ ይጠበቅበታል ያሉት የሰማያዊ ፓርቲ ከፍተኛ አመራሮቹ በተለያየ ደረጃ የሚገኙ ተቀባይነት ያላቸው የማህበረሰብ መሪዎች በየአካባቢው ሰላምና መረጋጋትን ለማምጣት አጥብቀው ሊሰሩ ይገባል ብለዋል። በየአካባቢው የሚፈጠሩ ትናንሽ ግጭቶችን በብዙ እጥፍ አጋኖ በማቅረብ ህዝብን ለሌላ ብጥብጥና ሁከት እንዳይጋብዝ በማድረግ በኩልም የመገናኛ ብዙኃንና ፖለቲከኞች ሊሰሩ እንደሚገባ ጠቁመዋል። በተለያዩ አካባቢዎች ግጭትን በመፍጠር በኩል እየተንቀሳቀሱ የሚገኙ አመራሮችና ህገወጥ የገንዘብ ዝውውር ላይ የተሳተፉ አካላትም ወደ ህግ እንዲቀርቡ መንግስት ጥረቶችን ሊያደርግ እንደሚገባ አመራሮቹ ተናግረዋል።
በሀገሪቷ የተጀመረውን የለውጥ ጉዞ ለማስቀጠል ሴቶችን ማስተማር እንደሚገባ ተገለጸ። በተለያዩ ምክንያቶች የሚደርስባቸውን ተጽዕኖ ታግለው በመወጣት የተሻለ ስኬት ላይ መድረስ እንደሚችሉም ተመልክቷል። መዲናው ሴት ዝርዝር አላት።
ኮተቤ ሜትሮፖሊታን ዩኒቨርሲቲ ለዘላቂ የልማት ግቦች መሳካት ሴቶችን ማብቃት በሚል የመማማሪያ የውይይት መድረክ አካሂዷል። በውይይቱ በርካታ በሀገሪቷ ውስጥ ያሉ ተጽዕኖ ፈጣሪ ሴቶች የተገኙ ሲሆን የህይወት ልምዳቸውን ለሌሎች ሴቶች እንዲያካፍሉ ታስቦ የተዘጋጀ መድረክ እንደሆነ ተገልጿል። የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና የሴቶች እኩል ተሳትፎና ፍትሐዊ ተጠቃሚነትን ለማረጋገጥ ዩኒቨርሲቲው ከመቼውም ጊዜ በላይ እንደሚሰራ ተናግረዋል። አክለውም በመድረኩ ላይ የተገኙትና የህይወት ተሞክሯቸውን ያቀረቡት ሴቶች አይቻልም ወይም አይገባም የተባሉ ከልካይ ነገሮችን በማለፍ በዓለም አቀፍ መድረክ ሴቶች መቻላቸውን ያስመሰከሩ ተጽዕኖ ፈጣሪ ናቸው ብለዋል። በሀገሪቷ ስለ ሴቶች ያለውን የአመለካከት ችግር ዩኒቨርሲቲው ለመቅረፍ ከመቼውም ጊዜ በላይ ምርምር እያደረገ እንደሚገኝ ገልጸው ይህ ብቻ ግን መፍትሄ ሊሆን ስለማይችል ሴቶች ራሳቸው ምርምር በማድረግ ሊፈቱት እንደሚገባ አስረድተዋል። በመድረኩም ዶክተር አምባሳደር ገነት ዘውዴ፣ ወይዘሮ ሙሉ ሰለሞንና ሌሎች ተጽዕኖ ፈጣሪ ሴቶች በመገኘት ተሞክሯቸውን አካፍለዋል።
በኢትዮጵያ የፌዴራሊዝም ስርዓት ዙሪያ የውይይት መድረክ ተካሄደ። የውይይቱም አጀንዳ በፌዴራሊዝም ስርዓት ውስጥ መሻሻልን መተግበር ባለባቸው ጉዳዮች ላይ ትኩረት አድርጓል። የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህርንና የኦሮሞ ፌዴራሊዝም ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና እንደገለጹት የኢትዮጵያ ፌዴራሊዝም ስርዓት አንድ ፓርቲ የራሱን ፍላጎትና ህልም በጉልበት ሲያሳካበት የቆየ እንጂ በንግግርና በድርድር እንዲሁም በውይይት የመጣ ባለመሆኑ ዋጋ እየከፈልን ይገኛል። በአሁኑ ወቅትም ህዝብን ያማከለ የአንድነትና ዴሞክራሲያዊ ስርዓት ለመገንባት እየተሞከረ እንደሆነ ዶክተር መራራ አክለው ገልጸዋል። የአዲስ አበባ ዩኒቨርሲቲ ህግና አስተዳደር ትምህርት ኮሌጅ መምህርና በሰብአዊ መብት ፌዴራሊዝም ረዳት ፕሮፌሰር አቶ ሲሳይ መንግስቴ በበኩላቸው ፌዴራሊዝም ስርዓቱ ከአብሮነት ይልቅ ብሔርና ቋንቋ ላይ መሰረት ያደረገ በመሆኑ አሁን በሀገሪቷ ላይ ለተፈጠረው የብሔር ፈተና ተጠያቂ ነው ሲሉ ጠቁመዋል። የዴሞክራሲ እጦት፣ ነጻ ያልሆነ ምርጫ፣ ብሔርና ቋንቋ ተኮር የስልጣን ሽኩቻ፣ በህገ መንግስቱ የተደነገገው የመገንጠል መብት ዋና ዋና የኢትዮጵያ የፌዴራሊዝም ስርዓት ማነቆዎች ናቸውና ሊሻሻሉ ይገባል ማለታቸውን ሪፖርተራችን ኢየሩሳሌም ሀረጋዊን
ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። የሰዓቱን የስፖርት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ግርማቸው ነው ነኝ። ዛሬ የአቡዳቢ ማራቶን ተካሂዷል። ኢትዮጵያዊቷ አባብል የሻነው በአስደናቂ አጨራረስ 2 ሰዓት ከ20 ደቂቃ ከ16 ሴኮንድ በማጠናቀቅ አንደኛ ሆናለች። ገለቴ ቡርቃ 2 ከ24:07 በመግባት ሶስተኛ ደረጃን ይዛ ፈጽማለች። ጫልቱ ጣፋ አራተኛ፣ ገነት ያለው ስድስተኛ ደረጃን አግኝቷል። በወንዶች ኬንያዊው ሪቻርድ ኪፕኮሪር አንደኛነቱን አስጠብቋል። ኢትዮጵያውያኖቹ ደጀን ደበላ ሶስተኛ፣ በሻህ ይረሴ ስድስተኛ ሆነዋል። በ10 ኪሎ ሜትር ሴቶች ኢትዮጵያዊቷ አበባ እጅጉ 32 ደቂቃ ከ40 ሴኮንድ ፈጅቶባት ባለድል ሆና በአንደኝነት ፈጽማለች። በሪዮ ዲ ጄኔሮ በፓራሊምፒክ የብር ሜዳሊያ ለኢትዮጵያ ያስገኘው አትሌት ታምሩ ደምሴ ዜግነቴን ቀይሬ ለብራዚል መወዳደር እፈልጋለሁ አለ። የአሶሺየትድ ፕሬስ ዘገባ እንደገለጸው የፓራሊምፒክ ተወዳዳሪዎቹ አትሌት ታምሩ ደምሴና መገርሳ ታሲሳ ብራዚል ውስጥ በእንግልትና በስቃይ እንገኛለን ማለታቸውን ተከትሎ ጉዳዩን የሰማው አትሌት ኃይሌ ገብረስላሴ ከተመለሱ እኔ የአውሮፕላን ወጫቸውን እሸፍናለሁ ሲል ተናግሯል ተብሏል። ይሁን እንጂ አትሌት ታምሩ ደምሴ ሐሳቡን በመቀየር ዜግነቴን ቀይሬ ለብራዚል መወዳደር እፈልጋለሁ፣ ለኃይሌም ትኬቱን ተወው በሉት ማለቱን የአሶሺየትድ ፕሬስ ዘገባ ጠቁሟል። የኢፌዴሪ ስፖርት ኮሚሽን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር በአዳማ ትናንት በስፖርታዊ ጨዋነት ዙሪያ ከሚዲያ አካላትና ከባለድርሻ አካላት ጋር ሰፊ ውይይት አድርጓል። የኢፌዴሪ ስፖርት ኮሚሽን ኮሚሽነር አቶ ርስቱ ይርዳውን ጨምሮ በርካታ ባለድርሻ አካላት በተገኙበት በዚህ የውይይት መድረክ ላይ የመነሻ ሀሳቦች የቀረቡ ሲሆን መገናኛ ብዙሃኖች ስፖርትን ከመዘገብ አንጻር ኃላፊነት ወስደው ሊሰሩ ይገባል ተብሏል። ፌዴሬሽኑ ከክለቦች፣ ከደጋፊዎችና ከመገናኛ ብዙሃን ባለሙያዎች ጋር ተቀራርቦ አለመስራቱም ተገልጿል። በፌዴሬሽኑ በኩል መረጃዎችን በአግባቡ አለማድረስ፣ የተሳሳቱ መረጃዎችን ለመገናኛ ብዙሃን ባለሙያዎች መስጠት፣ በክለቦች ተአማኒነት ማጣት የተነሱ ሲሆን በጋዜጠኞች በኩልም ወገንተኝነቶች፣ የአመለካከት ችግሮች፣ የአንድ ክለብ ደጋፊ መሆን የተነሱ ጉዳዮች ናቸው። በውይይቱ ላይ ከምሁራን የመነሻ ሀሳቦች የቀረቡ ሲሆን ለቀጣይ ሁሉም ባለድርሻ አካላት በቅርበት ተገናኝተው መስራት እንዳለባቸውም ተጠቁመዋል።